ዶክተር አክሎግ ቢራራ ላለፉት 30 ዓመታት በዓለም ባንክ ውስጥ በተለያዩ ኃላፊነቶች ያገለገሉ ሲሆን በስተመጨረሻው የአገልግሎት ዘመናቸው የበላይ አማካሪ ሆነው ሰርተዋል። አሁን በጡረታ ላይ የሚገኙ የምጣኔ ሀብት ባለሙያ ሲሆኑ ጡረታ ከወጡም በኋላ የኢትዮጵያ ውሃዎች ጉዳዮች መማክርት ጉባኤና የውይይት መድረክ ፕሬዝደንት እንዲሁም የኢትዮጵያ ግሎባል አሊያንስ የቦርድ አባል ናቸው። ወቅታዊውን የኢትዮጵያ የምጣኔ ሀብት ሁኔታ እየተከታተሉ መሆኑን በመግለጽ በሚከተለው ማብራሪያ ይንደረደራሉ።
የዛሬ 3 ዓመት አንዳንድ ታዛቢዎች ኢትዮጵያ የምትቀጥለው ቻይና ትሆናለች የሚሉ ዘገባዎች ነበሩ። እድገቷ በጣም ፈጣን ነበር። መሰረታዊ የሆኑ ለውጦች ይታያሉ። የኢንዱስትሪ ፓርኮች፣ መሰረተ ልማቱ እንትን በጣም የሚያጓጓና ኢንቨስተሮችን ወደ ሀገሪቱ የሚያስገባ ሁኔታ ነበር። ከዚያ በኋላ ኮቪድ ከፍተኛ አደጋ አምጥቷል። በኢኮኖሚው እንቅስቃሴ በጣም አሉታዊ የሆነ ውጤት አሳይቷል። ከዚያ በኋላ የሆነው ደግሞ ጦርነቱ እጅግ በጣም በሚዘገንን ሁኔታ መሰረተ ልማቶች እየፈራረሱ ነው። የሰው ሕይወት እያለፈ ነው። በተለይ እርስ በርስ ጦርነት በሚካሄድበት ጊዜ የሚወድመው የሚባክነው የኢትዮጵያ ሕዝብ የልማት ዘርፍ ስለሆነ ገበሬው ለማረስ ካልቻለ ምግብ ለማቅረብ አስቸጋሪ ነው። የትም ሀገር ቢሆን አስቸጋሪ ነው። በኢትዮጵያ ደግሞ ገና ኋላ ቀር የሆነ ኢኮኖሚ ስለሆነ መሰረታዊ የሆኑ ለውጦች ገና structural ስላልተካሄዱ ያንን አፍኖ ይዞታል ማለት ነው እና ሁለቱ ኮቪድ መከሰቱ፣ ይሄ ጦርነት መከሰቱ በኢኮኖሚው ላይ አሉታዊ የሆነ ውጤት አለው።
ይሄ አሉታዊ ውጤት በምን በምን ነገሮች የተገለጸ ይመስሎታል? እንዴት ነው የሚገልጿቸው?
ለምሳሌ የስራ እድልን እንውሰድ። የስራ እድል ሊፈጠር የሚችለው ሰላምና እርጋታ ኑሮ ኢንዱስትሪ ሲስፋፋ ነው። ብዙ ወጪ ስለሚወጣ ለኢንዱስትሪ፣ ኢንዱስትሪ ለመመስረት የውጭ ምንዛሬ ያስፈልጋል። መሳሪያዎች ከውጭ መግዛት ያስፈልጋል። የውጭ ምንዛሬ ተገኝቶ ልዩ ልዩ ፋብሪካዎች ለመፈብረክ ካልተቻለ የስራ እድል አይፈጠርም ማለት ነው። አንዱ አሉታዊ ውጤት ይሄ ነው። ሁለተኛ እብን ባሉትም ኢንዱስትሪዎች በኩል ቢታይ ምርቶች ወደ ውጭ መላክ ይኖርባቸዋል። በፍጥነት ከአንዱ አካባቢ ወደ አንድ አካባቢ መተላለፍ ይኖርባቸዋል። ትራንስፖርት፣ መጓጓዣ ያስፈልጋል። ሰላምና እርጋታ ከሌለ አምራች ከሆነው ክፍል አምራች ወዳልሆነው ክፍል ለመውሰድ በጣም አስቸጋሪ ነው። ለምሳሌ ጤፍ ጎጃም ቢመረት እንዴት አድርጎ ነው ወደ አፋር ለመውሰድ የሚቻለው? ወይም ቤኒሻንጉል ጉሙዝ የሚመረት ነገር ካለ ወደ ሶማሌ ክልል ለመውሰድ የሚቻለው እንዴት ነው? ሰላምና እርጋታ ያስፈልጋል። አሉታዊ ውጤቱ በብዙ መልኩ በልዩ ልዩ እንትኖች manifest ያደርጋል፣ ይከሰታል ማለት ነው።
መንግስት ይህን ሀገር ውስጥ ያለውን የምጣኔ ሀብት ችግር መኖሩን አምኗል። በተለይ በዋጋ ንረቱ ላይ እና በሌሎች በስራ አጥነቱም በበርካታ መንገዶቹ ተገልጿል። ይህን ለማስወገድ የሀገር ውስጥ ምርትን በማሳደግ፣ አገር በቀል ምርቶችን በማሳደግ፣ ገበያውን በማረጋጋት፣ ሌላው ደግሞ መንግስት በሚያደርገው የአቅርቦትና ስርጭት ላይ ጣልቃ በመግባት ወይም በመሳተፍ ዋጋ ንረቱን ለመቆጣጠር ምግብ ምርቶችንም ከውጭ ሀገር እየገዛ በማስገባት አንዳንድ ሙከራዎችን እያደረገ ነው እና ይህም እንደ መፍትሄነት እጠቀማለሁ፣ ይህ ለዘላቂው የምጣኔ ሀብት ችግር መፍትሄ ሊሆን ይችላል የሚል ነገር የገለጸና እያደረገ ነው ያለው። እዚህ ላይ እርስዎ አስተያየት ምንድን ነው?
አይ፣ እኔ ከውጭ መሸመት አማራጭ አይደለም ለኢትዮጵያ። በተለይ ምግብን እንውሰድ። አገሪቱ የምትታወቀው እኮ በእርሻ ነው። ውሃ አላት፣ ወንዝ አላት፣ ዝናብ አለ፣ ገበሬ አለ። ያ ከሆነ በጣም በፍጥነት ማደግ የነበረበት ባለፉት 40-50 ዓመታት በተለይ ኢህአዴግ ስልጣን ከያዘበት ጀምሮ መካሄድ የነበረበት አገሪቱ ራሷን እንድትችል በምግብ በኩል መሰራት የነበረበት ስራ አልተሰራም። ያንን deficit ወይም ደግሞ ግድፈት እንዴት እናሟላዋለን የሚል ሩጫ ነው። አሁን እሳት አደጋ እኮ ነው። የእሳት አደጋ መከላከል ሚና ነው መንግስት የሚጫወተው። አይ የለም፣ የምርት አቅርቦት፣ የምግብ አቅርቦት በሀገር ውስጥ ያለው ምርት በቂ ስላልሆነ ከውጭ እንግዛ ይባላል። በምንድን ነው የሚገዛው ብለን መጠየቅ ይኖርብናል። በውጭ ምንዛሬ፣ የውጭ ምንዛሬ ደግሞ ገበያ ያስፈልጋል አይደለም? ኢትዮጵያ oil exporter አይደለችም። ስለዚህ በአመት ወደ ውጭ የምትልከው ምን ያክል ነው? በዝቅተኛ ወደ ውጭ የምትልከው 3 ቢሊዮን ዶላር ነው። ከውጭ የምትገዛው ደግሞ 14 ቢሊዮን ነው በአማካይ። በሁለቱ መካከል ያለው ልዩነት የኢትዮጵያ ሕዝብ ያውቀዋል። አንተም ታውቀዋለህ፣ እኔም አውቀዋለሁ። ይህን እንዴት አድርጎ ለመሙላት ይቻላል ነው። መሰረታዊ የሆነ ችግር አለባት ሀገሪቱ። አሁን የሚካሄደው የጦርነት ኢኮኖሚ ነው። ሁለት ዘርፎች አሉት። አንደኛው በኢኮኖሚው ላይ ጫና የሚያደርጉ ኃይሎች አሉ። የጥቁር ገበያው ራሱ ጫና ያደርጋል። ስለዚህ በኢኮኖሚ ላይ ጦርነት ይካሄድበታል።
አገሪቱ አሁን ያለችው ጦርነት ውስጥ በመሆኑ ምጣኔ ሀብቱ መመራት ያለበት በዚያው በጦርነት ኢኮኖሚ መርህ ነው ይላሉ ዶክተር አክሎግ።
መንግስት መዘጋጀት ያለበት፣ ኢኮኖሚው መመራት ያለበት በጦርነት ኢኮኖሚ ነው እንጂ ልክ እንደተለመደው ሰላም እርጋታ እንዳለ እንደዚህ አይደለም፣ ሊሆን አይችልም። ስለዚህ የተለየ ዘዴ፣ የተለየ ፍኖተ ካርታ፣ የተለየ የኢኮኖሚ አመራር ያስፈልገዋል፣ ምርት ላይ ያተኮረ።
በጦርነት ውስጥ ያለ አንድ ሀገር ጦርነቱን ከማቆም ጎን ጎን ወይም ደግሞ ከሱ ውጪ ምን ነገሮችን ነው ማድረግ ያለበት? ምን አይነት ፖሊሲዎች ወይም ምንድን ነው ማድረግ ያለበት?
አዎ፣ አንደኛ ጦርነቱ በቶሎ ማለቅ አለበት። አለያ በኢኮኖሚ ላይ ብቻ ሳይሆን በማህበረሰቡ ላይ እጅግ በጣም ከፍተኛ የሆነ አደገኛ ጫና ያደርግበታል። አሁንም እያደረገበት ጦርነቱ በአስቸኳይ መቆም አለበት። ሁለተኛ በጦርነት ጊዜ እቅድ መኖር አለበት። ምንድን ነው ህብረተሰቡ የሚያስፈልገው? የፍጆታ እቃዎች ያስፈልጉታል። ምግብ ያጣ ህዝብ በራሱ መንግስት ላይ ይነሳል። በምግብ አቅርቦት በኩል እጅግ በጣም ሰፊ እንቅስቃሴ መደረግ ይኖርበታል። የህዝቡ የኑሮ ፍላጎት፣ የምግብ ፍላጎት፣ የመጫሚያ ፍላጎት፣ መድኃኒት ፍላጎት መሟላት ይኖርበታል። በዚያ ላይ በአጭር ጊዜ invest ለማድረግ የሚቻልባቸው እድሎች አሉ። በእርሻ በኩል፣ ስንዴ በኩል ለምሳሌ የሚደረገው እንቅስቃሴ ጥሩ ነው፣ ጥሩ ጅማሬ ነው። ያንን ሞዴል ይዞ በሌሎችም ቦታዎች ሌሎች ህዝብ የሚፈልጋቸው ዘንጋዳ ሆነ ጤፍ፣ ገብስ ሆነ ሌላ እንዲመረቱ በየአካባቢው ህዝቡ ራሱን ችሎ የሚፈለጉ ነገሮችን ቅጠላ ቅጠል፣ ቲማቲም ወዘተ። ለምሳሌ አሁን በኢትዮጵያ ውስጥ በአዲስ አበባ ሽንኩርት ለአንድ ኪሎ 60 ብር ሲከፈል ምንድን ነው የሚያሳየን? ምርት አለ። ምርት ካለ የገበያው መዛባትን ነው የሚያሳየው አይደለም? እንቅስቃሴው ደካማ ነው ማለት ነው። ያንንን በአጭር ጊዜ መፍትሄ ለማግኘት የሚቻልበት እድል አለ። ስለዚህ የጦርነት ኢኮኖሚ ልዩ ኃይል አቋቁሞ በምን በምን ላይ ትኩረት እናድርግ። ከደርግ እኮ መማር አለብን። ደርግ ያላደረገውን የአሁኑ መንግስት ማድረግ ይኖርበታል። ጦርነት እየተካሄደ ነው። ልክ በጦርነቱ ላይ ጦርነት እንደሚካሄደው ሁሉ በኢኮኖሚውም ላይ የጦርነት ኢኮኖሚ ያስፈልጋል እና እቅድ ያስፈልጋል። ለምሳሌ ገበያውን ለማስተካከል፣ ምርቱን ለማሳደግ ከውጭ የሚመጡ import ኦች ምንድን ናቸው? የሚቀሩት ምንድን ናቸው? በጣም essential የሆኑት ምንድን ናቸው ብሎ ለይቶ እነዚያንን መልክ መልክ ማስያዝ እና በቁጠባ strategic በሆነ መንገድ መጠቀም በጣም አስፈላጊ ናቸው።
አድማጮቻችን፣ ከምጣኔ ሀብት ባለሙያ ከዶክተር አክሎግ ቢራራ ጋር ያደረግነው ውይይት በዚህ አላበቃም። ተከታዩን ውይይት በሚቀጥለው ዝግጅት ይዘን እንቀርባለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።